ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ ያው እንደምታዩት በሻሽ መጥቻለሁ። ምክንያቱም ፀጉሬን ፈትቻለሁኝ። ለፀጉሬ ምግብ የሚሆንና እንዲሁም ለእኔም ለዚህ የዩቲዩብ ባለቤት ዜማ ለሆነችው ልጄ የፀጉር ምግብ እንዲሁም ደግሞ የፊቴን scrub እሰራለሁኝ እንዲሁም ለገላዬ። ዛሬ የሁለታችን ፀጉራችን ሁለታችንም ፈተናል ማለት ነው። እኔ ወደ 15 ቀን ሆኖኛል፣ እሷም ደግሞ ወደ 10 ቀን ምናምን ይሆናታል። ልጄን ፀጉሯን ማጥባት ልክ 15 ቀን ሲሆን ነው። ምክንያቱም አንደኛ ውሃው አይስማማትም ብዬ አስባለሁኝ በየሳምንቱ ለማጠብ፣ በየሳምንቱ አደሳታለሁኝ። በእርግጥ ግን ማጥባት ፀጉሯን ግን በ15 ቀን አንዴ ነው ማለት ነው የምጠቀምላት። ሻምፖ normal እኔ አልጠቀምም ምንም አይነት ሻምፖ፣ conditioner ብቻ ነው የምጠቀመው። እኔ የምጠቀመው conditioner የምጠቀምላት፣ እንዲሁም ደግሞ የፀጉር ቅባትም እኔ የምጠቀመውን የምጠቀምላት ማለት ነው። ለገላዋ ብቻ የሚሆን ነው እኔ ከምጠቀመው ውጭ የምጠቀምላት። ስለዚህ ምንም አይነት እስካሁን ችግር አላየሁኝም ማለት ነው። ቆዳዋ ላይም እንዲሁም ደግሞ የፀጉሯ ላይ ችግርም ምንም ነገር ያየሁት ነገር የለም። ፀጉሯን ታዩታላችሁ፣ በጣም ብዙ ነው፣ ረዥም ነው። የ2 ዓመት ልጅ አይመስልም እንደውም። ስለዚህ አሁን ወደ ማስካችንን ለማዘጋጀት የምጠቀመው አቮካዶ፣ ሎሚ፣ ሙዝ፣ ማር እንዲሁም ደግሞ aloe vera gel፣ ያላችሁን የፀጉር ቅባት መጠቀም ትችላላችሁ። እኔ በኋላ ቅባት መቀባታችን ስለማይቀር almond oil ነው የምጠቀመው ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩ shea butter አለኝ። ከዛ ደግሞ እርጎ አለኝ ማለት ነው። Shea butter አለኝ፣ እርጎ አለኝ። ስለዚህ ሁሉንም አንድ ላይ እናደባልቃለን ማለት ነው። ከላጥኩኝ በኋላ ደግሞ መፈጭበት ውስጥ ከከተትኩኝ፣ ስለዚህ መፍጫዬ ውስጥ ምን አድርጌያለሁኝ? ሙዝና አቮካዶ አድርጌያለሁ። እሱን እፈጫለሁኝ። ምክንያቱም ሌሎችን ያላደባለኩት አንድ ሁለት ማንኪያ የሚሆን ለፊታችን መቀነስ ስለምፈልግ ነው ማለት ነው። ስለዚህ የተወሰነ ሁለት ጠብታ የሚሆን ማር አደርግበታለሁኝ ማለት ነው። ከዛ በኋላ ይሄንን ከፈጨሁኝ በኋላ ደግሞ ስለዚህ ይኸው ፈጭቻለሁኝ ማለት ነው። 2 ማንኪያ ለእኔና ለእሷ ለፊታችን የሚሆን እቀንሳለሁ ማለት ነው። Scrub ሰራለሁ ለገላዬ። ከዛ እዚህ ውስጥ aloe vera gel አደርግበታለሁ ማለት ነው። አንድ ስድስት ጠብታ የሚሆን ነው ያደረግኩትኝ። ከዛ በኋላ shea butter ብያችኋለሁ። Shea butter እጨምራለሁኝ። አንድ ማንኪያ የሚሆን shea butter ነው እንትን ያልኩትኝ። ከዛ እዚህ ጋር እርጎ አደርጋለሁኝ። 2 ማንኪያ የሚሆን እርጎ አደርጋለሁኝ። ከዛ እዚህ ጋር ደግሞ የተወሰነ ቅባት አደርጋለሁ፣ almond ቅባት ማለት ነው። ከዛ ይሄንን በደንብ አድርገን እንፈጫለን። ረስቼ ነበር የሁላችሁ ሎሚ ጨምቄያለሁኝ። እዚህ ጋር ሎሚ አደርጋለሁኝ፣ አንድ ሙሉ ሎሚ ማለት ነው። ከዛ ይሄንን ደግሞ ድጋሚ ከፈጨሁኝ በኋላ እንደምታዩት ፈጭቼ ጨርሻለሁኝ። ያዘጋጀሁት እቃ ላይ አደርጋለሁኝ ማለት ነው። ይሄ ለእኔና ለእሷ፣ የእሷም ፀጉር በጣም ብዙ ነው፣ የኔም ፀጉር በጣም ብዙ ነው ማለት ነው። ስለዚህ ይሄ ለሁለታችን በጣም ይበቃናል ማለት ነው፣ በቂያችን ነው ማለት ነው። ስለዚህ አሁን ይሄን ነው ደግሞ እናደርገው ማስክ ሰራለሁ ማለት ነው ለገላዬ። ስለዚህ scrub ኤን የምሰራው ዛሬ ከ green tea ነው ማለት ነው። ስለዚህ ሁለት tea bag ወስዳለሁ ማለት ነው። ቀድጄ የማደባልቅበት እቃ ላይ አደርጋለሁኝ ማለት ነው። ከዛ በኋላ ስኳር አለኝ እዚህ ላይ 2 ማንኪያ የሚሆን አደርጋለሁኝ ማለት ነው። ለአሁን ብቻ ነው የማዘጋጀው፣ ግን እናንተ ለ15 ቀን የሚሆን ሰርታችሁ freezer ውስጥ ማስቀመጥ ትችላላችሁ ማለት ነው። ስለዚህ 2 ማንኪያ አድርጌያለሁኝ እዚህ ላይ ሞላ ሞላ ስላላለ ነው ተጨማሪ ትንሽ እያደረግኩትኝ። እዚህ ላይ ማር አደርጋለሁ ማለት ነው። አንድ የሻይ ማንኪያ የምትሆን የሻይ ማንኪያ ነው ያዝኩትኝ። የሻይ ማንኪያ የምትሆን ማር አደርጋለሁ ማለት ነው። ከዛ እዚህ ጋር የተወሰነ የ almond oil አደርጋለሁኝ ማለት ነው። እናንተ ከተስማማችሁ ለሰውነታችሁ ለቆዳችሁ የሚስማማችሁ ከሆነ የ coconut oil ማድረግ ትችላላችሁ። እኔ ግን ሰውነቴን ሽፍ ስለሚያደርግብኝ እሱን አልጠቀምም ማለት ነው። ስለዚህ ይህን እንደዚህ አድርጌ አዘጋጃለሁ ማለት ነው። ይህንን የማዘጋጀው ለእጆቼ፣ ለእግሬ እስከ ጉልበቴ ድረስ ያለውን ለመጠቀም እንዲሁም ደግሞ ለፊቴ ነው የምጠቀመው ማለት ነው። ስለዚህ እንደዚህ አድርጌ scrub ኤን አዘጋጅቻለሁ ማለት ነው። ስለዚህ አሁን መጀመሪያ ልጄን እቀባታለሁ። እሺ ይኸውላችሁ አሁን ፀጉሯን አበጥሬ ጨርሻለሁ ማለት ነው። ከዛ በኋላ እዚህ ጋር ያዘጋጀሁትኝ scrub ያዘጋጀሁት ቅድም አለ፣ እሱን ቀባቸዋለሁ። አያችሁት ፀጉሯ በጣም በጣም ብዙ ነው፣ እንዲሁም ደግሞ ትልቅ ነው ማለት ነው። ስለዚህ ያው ንግስቲቷ ተቀብታ ጨርሳለች ማለት ነው ከነፊቷ ጭምር። ስለዚህ አሁን ደግሞ የኔ ተራ ነው የሚሆነው ማለት ነው። ግድ ስለዚህ ለመቀባት እንዲመቸኝ የኔን አራት ቦታ ከፍየዋለሁ ማለት ነው። ስለዚህ እቀባለሁ ማለት ነው። ከስር አንስቼ ነው የምቀባው። ፀጉሬን እንደ አዲስ treat እያደረግኩትኝ ነው፣ ምክንያቱም በጣም ተጎድቷል ማለት ነው ፀጉሬ በቀለም፣ በፍሪዝ፣ በፓይስትራ፣ በስፌት በጣም በብዙ ነገር ጎድቼዋለሁ። ስለዚህ እንደ አዲስ ፀጉሬን treat እያደረግኩትኝ ነው ማለት ነው፣ ከልጄ ጋር አብሮ እንዲያድግ። እንግዲህ አይታችሁታል፣ የእሷ ፀጉር በጣም ብዙ ነው ማለት ነው። ከኔ የእሷ እጅግ በጣም ሲበዛ ብዙ ነው። ሲቀጥል ደግሞ ረዥም ነው። ስለዚህ የኔንም ፀጉር መንከባከብ አለብኝ ማለት ነው። በዛ ላይ ፊት ለፊቱ በጣም እያለቀ ነው። አሁን ልጄንም ስለማጠባ ማለት ነው። ስለዚህ እንደዚህ ያደረግኩኝ ሁሉንም እንትን እላለሁኝ ማለት ነው። ትንሽ ቆይቼ እኔ እናንተ ካላችሁ በ steamer ፀጉራችሁን steam አድርጉት ማለት ነው። በጣም ቆንጆ ነው። እኔ ትንሽ ቆይቼ steam አደርገዋለሁ ፀጉሬን እዚሁ ላይ እንዳለ ማለት ነው። የእሷን ማድረጉን አላቅም፣ እፈራለሁኝ። እሷን እንኳን አላደርግላትም ማለት ነው። ስለዚህ የእኔም ብቻ ነው steam የማደርገው ማለት ነው። ስለዚህ ይሄኛውንም እንደዚህ ከቀባኝ በኋላ ደግሞ እዚህ ያው ቀብቼ ጨርሻለሁኝ። የሰራሁት scrub ትንሽ አነስ ብሎኛል ለእኔ ማለት ነው። ግን ቢሆንም ማሳጅ እያደረግኩትኝ ነው። እንዴት ራስ እንዳደረገ ማለት ነው። ስለዚህ እንደዚህ አድርጌ በላስቲክ cover አድርገዋለሁ ማለት ነው። ለአንድ ለ30 ደቂቃ ያክል የሁለታችንም እንደዚህ አድርጌ አቆየዋለሁ ማለት ነው። የእሷንም አስሬላታለሁ የኔንም እንደዚህ አደርገዋለሁ ማለት ነው። ከዛ በኋላ scrub ኤን እቀባለሁ ማለት ነው። የሰራሁትን የቀነስኩትን ማለት ነው፣ የአቮካዶን እና የማሩን እንዲሁም ደግሞ የሙዙ ማለት ነው። እንደዚህ አድርጌ እጅ ላይ ፀጉር ስለነበረ ፀጉር የለ ከዛ እንደዚህ አድርጌ እቀባለሁ ማለት ነው። ከዛ በኋላ ከ30 ደቂቃ በኋላ ደግሞ አሁን ፊቴን ታጥቤያለሁኝ እኔ ማለት ነው። ዜማንም ላጥባት ገንዳ ውስጥ አድርጊያታለሁኝ ገላዋ ማለት ነው። የሰራሁትኝ የቅድም የ green tea ው scrub አለኝ ማለት ነው። እሱን ፊቴን እቀባለሁ እሷን እስከማጥባትና እኔ እስከምታጠብ ሰዓት ባለው ድረስ ማለት ነው። ፊቴን ብዙ ማሸት አይጠበቅብኝም፣ ምክንያቱም ቅድም scrub ስላደረግኩኝ ማለት ነው። ከዛ ይህንን እየታጠብኩኝ እኔ ክርኔን እንዲሁም እግሬን ቀባዋለሁ ማለት ነው። ሙሉ ገላዬን አይደለም፣ ክርኔን እንዲሁም እግሬን፣ ጉልበቴን ነው የምቀባው ማለት ነው። ልክ እንደዚህ አድርጌ scrub ኤን ተቀብቻለሁኝ። አሁን ዜማን አጥባትና እሷን ካጠብኳት በኋላ እንዴት ፀጉሯን እንደማደርገው አሳያችኋለሁ። እሺ፣ የምጠቀምላት ቅባት ማለት ነው የአቮካዶ እንዲሁም ደግሞ almond castor አድርጌ ቀላቅዬ ነው የምቀባት ማለት ነው። እርጥብ እያለ ነው የምቀባት። ከዛ እከፍልና መሀል ለመሀል ሁለት ቦታ እሰራታለሁ ማለት ነው፣ እንዲለሰልስልኝና እንዲያድር። ከዛ በኋላ እንደ አዲስ ነው የምሰራት ማለት ነው፣ ፈትቼ ማለት ነው። ከለሰለሰ በኋላ ቆንጆ ይሆናል ማለት ነው። እሺ፣ የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። የኔና የዜማ የዚህ የዩቲዩብ ባለቤት የሆነችው ማለት ነው ዜማ እሷ ናት። ስለዚህ የፀጉራችንን ከታጠብን በኋላ የምንቀባው ሁል ጊዜ የ avocado oil እንዲሁም ደግሞ የ castor oil፣ almond oil አንድ ላይ በመቀላቀል አሙቄ ነው እሷን የምቀባት ማለት ነው። እኔ እንኳን ቅባት ብዙም አልነበርኩኝም። አሁን ላይ ግን በጣም ቆዳዬ እየደረቀ ሲመጣ፣ ፀጉሬ መሰባበር ሲጀምር ሳየውም ፀጉሬን treat ማድረግ አለብኝ ሁሌ ዊግ ብቻ ለምን በሚለው ፀጉሬን መንከባከብ ጀመርኩኝ ማለት ነው። ለዛ ነው ቅባቶችን እየቀላቀልኩኝ መቀባት የጀመርኩት። ግን በጣም የጠቀመኝ እውነት ነው የምላችሁ ለቆዳዬም ስቀባው የሚጠቅመኝ almond oil ነው ለእኔ ማለት ነው። እሱን በደንብ እጠቀማለሁኝ። ፊቴንም ያው እንዳያችሁት ነው ተስማምቶኛል ማለት ነው የተቀባሁት scrub ማለት ነው። ስለዚህ አሁን እንደ ሁልጊዜው vitamin E ፊቴን እቀባለሁ ትንሽ አድርጌ ማለት ነው። ዜማን ሁለት ቦታ ፀጉሯን ሹሩባ ሰርቻታለሁ ማለት ነው። ለእሷም የምጠቀምላት የተለየ ቅባት አይደለም ማለት ነው። እኔ የምቀባውን ቅባት ነው የምቀባት። ምንም ይሄ ለልጆች ምናምን ምናምን መርጬ ቀብቻት አላውቅም። ቆዳዋም ላይ ምንም ነገር ሆና አታውቅም ማለት ነው። እንደውም ተስማምቶታል። በጣም ነው ፀጉሯ የሚፋፋው፣ በጣም ነው ፀጉሯ እያደገ ያለው ማለት ነው። ስለዚህ ለእናንተም እንደዛ ብትጠቀሙ እላለሁኝ ማለት ነው። ምክንያቱም ለአንድ ሰው የተስማማው በእርግጥ ለአንድ ሰው ይስማማል ማለት አይደለም። ግን ያው ከኔ ተሞክሮ አንጻር ግን እናንተ የተስማማችሁትን ወይንም ደግሞ እቤት ውስጥ ያላችሁን ቅባት ለልጆቻችሁ ቆዳቸው እንዳይደርቅ፣ ፀጉራቸው እንዳይሰባበር እንዲሁም ደግሞ እንዳይጎዳ ያላችሁን ነገር እየቀላቀላችሁ ብትጠቀሙላቸው መልካም ነው እላለሁኝ ማለት ነው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ከወደዳችሁት like፣ comment፣ share በማድረግ የበኩላችሁን ድጋፍ አድርጉ ማለት ነው። እንዲሁም ደግሞ አዲስ ቤተሰብ ከሆናችሁ subscribe በማድረግ እንዲሁም ደግሞ የተለያዩ ቪዲዮዎችን ስለቅ እንዲያደርሳችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። ስለተከታተላችሁን እጅግ በጣም እናመሰግናለን። እንግዲህ ከዚህ በኋላ ዜማ ቶሎ ቶሎ ትመጣለች ማለት ነው። በጣም ነው የምንወዳችሁ። እግዚአብሔር ያክብርልኝ። Bye bye።